ትላንትና የአውሮፓ ሊግ የምድብ የመጨረሻ ጨዋታዎች ተደርገው ተጠናቀዋል። በጣም ተጠባቂ የሚባሉ የጨዋታ ውጤቶችን ብቻ እናነሳለን። ማንቸስተር ዩናይትድ ከሜዳው ውጪ 2-0 በሆነ ውጤት ሮማኒያ ቡካሬስት ላይ ስቴዋ ቡካሬስትን አሸንፏል። ዲዮጎ ዳሎና ኮቢ ማይኑ የማንቸስተር ዩናይትድን የማሸነፊያ ጎሎች ማስቆጠር ችለዋል። የመጀመሪያው አጋማሽ ጎል አልባ ነበረ። አሰልጣኙ ግን ከረፍት መልስ አማድ ዲያሎና አሌሃንድሮ ጋርናቾን ቀይረው በመግባት በሁለተኛው አጋማሽ የተሻለ ብልጫ እንዲኖራቸው አድርገዋል። ጋርናቾ ሁለተኛው አጋማሽ ገና እንደተጀመረ ነበረ በጣም ለጎል የቀረበ ሙከራ ያደረገው፣ አንግል ገጭቶበት የወጣው። አሰልጣኙ ሩበን አሞሪም የተወሰኑ ለውጦችን አድርገዋል። አንዳንዶቹ የሚና ለውጥ የነበረበት ጭምር ነው። ኮቢ ማይኑ በ10 ቁጥር ቦታ ላይ እንዲጫወት አድርገዋል። የ19 ዓመቱ እንግሊዛዊ በብዛት የመሀል ሜዳ ላይ ነበረ ሲጫወት የምናውቀው፣ ነገር ግን ከአጥቂ ጀርባ እንዲጫወት ትላንትና አድርገውታል። በተለይ ከረፍት መልስ እንደነ ኤሪክሰን፣ አማድ ዲያሎ እና ብሩኖ ፈርናንዴሽ ያሉ ተጫዋቾች አብረውት ኮቢ ማይኑ በዚያ ቦታ ላይ በጥሩ ሁኔታ እንዲጫወት አግዘውታል። በጨዋታው አንድ ጎል እና አንድ ለጎል የሚሆን ኳስ አመቻችቶ ማቀበል ችሏል። አማድ በሩበን አሞሪም በፉልሃሙ ጨዋታ ላይ የነበሩ የአምስት ተጫዋቾች ለውጥ አድርገዋል። እንደነ አልታይ ባይንዲር ግብ ጠባቂው ቋሚ ሆኖ ሲሰለፍ፣ ኮቢ ማይኑ፣ ማላሲያ፣ ኮሊየር እና ኤሪክሰን በቋሚ ተሰላፊነት ቡድኑን ትላንትና ሲያገለግሉ የነበሩ ናቸው። ራስመስ ሆይላንድ ትላንትና በመጀመሪያው አጋማሽ ጥሩ የሚባል ብቃቱን አላሳየም። 12 የኳስ ንክኪ ብቻ ነበረው። 2-0 መምራት ቡድኑ ሲጀምር ሩበን አሞሪም የተወሰኑ ተጫዋቾችን ጭምር እንደዚሁ ቀይሯል። ለምሳሌ ባለፉት በርከት ያሉ ሳምንታት ከተጠባባቂ ወንበር መነሳት አቅቶት የቆየው ካሲሜሮ የትላንትና የጨዋታ እድል አግኝቷል። ሌኒ ዮሮም እንደዚሁ ተሰልፏል። ቡድኑ በአውሮፓ ሊግ ምንም ጨዋታ ሳይሸነፍ አጠናቋል። ሶስት ጨዋታዎችን በኤሪክ ቴንሃግ ስር አቻ ነበር ያጠናቀቀው። ሩድ ቫን ኒስተልሮይ በጊዜያዊ ኃላፊነቱ ጨዋታ ማሸነፍ ችሏል። ሩበን አሞሪም አራቱን ጨዋታዎች አሸንፏል። በ18 ነጥብ በዩሮፓ ሊጉ ሶስተኛ ደረጃ ይዘው ማጠናቀቅ ችለዋል። ቢልባኦ ላይ በፍጻሜ ለመገኘት ትልቅ ህልም አላቸው። ወደ 16 ጥሎ ማለፍ በቀጥታ ተሸጋግረዋል። የደርሶ መልስ ጨዋታ አይጠብቃቸውም። በሌላ ጨዋታ ደግሞ ቶተንሃም እንደዚሁ ኤልፍቦርግን 3-0 በሆነ ውጤት አሸንፈዋል። ስካርሌት፣ አጃይና ሞር ጎሎቹን ማስቆጠር የቻሉ የቶተንሃም ተጫዋቾች ናቸው። ሶስቱም የአካዳሚ ግኝት የሆኑ ተጫዋቾች ናቸው። እድሜያቸው ደግሞ በጣም ወጣት የሚባል ለአንጅ ፖስተኮግሉ ቡድን እረፍት መስጠት ችለዋል። ለንደን ተወልዶ ያደገው ሚኪ ሞር ገና 17 ዓመት ከ172 ቀኑ ነው። በአውሮፓ ትልልቅ ውድድሮች ላይ በእድሜ ትንሹ ጎል አስቆጣሪ እንግሊዛዊ መሆን ችሏል። ከዚህ ቀደም 1957 ላይ ጂሚ ግሪፍስ የነበረውን ክብረ ወሰን ማሻሻል ችሏል። አንጂ ፖስተኮግሉ ከጨዋታው በፊት ስማቸው በብዛት ከስንብት ጋር ነበረ ሲያያዝ የነበረው። ምክንያቱ ደግሞ ሰሞነኛ በጣም ደካማ የሚባል የውጤት እጦታቸው በቶተንሃም ላይቆዩ ይችላሉ ሲባል ነበር። ሰውየው ግን ወደ 16 ጥሎ ማለፍ ቡድኑ እንዲሸጋገር አድርገውታል። በተለያዩ የካፕ ውድድሮች ላይ የቶተንሃም ሆትስፐርስ እየተካፈለ ነው። በካራባው ካፕ ግማሽ ፍጻሜ ደርሷል። ሊቨርፑልን በመጀመሪያ ዙር ጨዋታ ማሸነፉ ይታወሳል። ከዛ ባለፈ የኤፍኤ ካፕ እንደዚሁ የአራተኛ ዙር ጨዋታ ላይ ደርሷል። ከአስቶን ቪላ ጋር ነው የሚገናኙት። አሁንም በፕሪሚየር ሊጉ ደካማ የሚባል ጊዜን እያሳለፉ ቢሆንም ሰውየው ግን አመቱን ስኬታማ አድርጎ ለማጠናቀቅ እድል አለን እያሉ ነው። በእነዚህ የካፕ ውድድሮች አሸናፊ ሆኖ ማጠናቀቅ ለቶተንሃም ትልቅ የሚባል ስኬት ተደርጎ ይቆጠራል። ለቶተንሃም ትላንትና ጥሩ የሚባል ዜናም መጥፎ የሚባል ዜናም ተሰምቷል። ከጥሩ ስንጀምር ሚኪ ቫንደቬን ከረዥም ሳምንታት በኋላ ወደ ሜዳ የተመለሰበት ሆኗል። ቼልሲን ገጥመው 4-3 በተሸነፉበት ጨዋታ ነበር ይሄ ተጫዋች ጉዳት የገጠመው። ለረዥም ሳምንታት ከጨዋታ ርቆ ነበረ። ትላንትና ተሰልፏል። ሌላኛው ደግሞ የቡድኑ ወሳኝ ተጫዋች የነበረው፣ ባለፉት 14 ጨዋታዎች ለስፐርስ ቋሚ ተሰላፊነት እድልን ሲያገኝ የነበረው ራዱ ድራጉሲን ትላንትና ተቀይሮ ገብቶ በጉዳት ምክንያት ተቀይሮ ለመውጣት ተገዷል። ሌሎች የአውሮፓ ሊግ የጨዋታ መርሃ ግብሮችን ስንመለከት ሬንጀርስ 2-1 በሆነ ውጤት ኡኒዮን ሴን ዢሎዋዝን፣ አያክስም ጋላታሳራይ በ2-1 ውጤት አሸንፏል። ሮማ 2-0 በሆነ ውጤት አንትራክት ፍራንክፈርትን አሸንፏል። በዩሮፓ ሊጉ ከአንደኛ እስከ ስምንተኛ ሆኖ ያጠናቀቁ ክለቦች በቀጥታ ወደ 16 ጥሎ ማለፍ ይሸጋገራሉ። ላዚዮ፣ አትሌቲክ ቢልባኦ፣ ማንቸስተር ዩናይትድ፣ ቶተንሃም፣ አይንትራክት ፍራንክፈርት፣ ኦሎምፒክ ሊዮን፣ ኦሊምፒያኮስ እና ሬንጀርስ ናቸው። ከዘጠነኛ እስከ 24ተኛ ያሉት ደግሞ የእርስ በርስ የጥሎ ማለፍ ጨዋታ ለማድረግ ይገደዳሉ ወደ 16 ጥሎ ማለፍ ለመግባት። እዚህ ውስጥ እንደነ ሮማ፣ አያክስ፣ ሪያል ቤቲስ፣ ፖርቶ እና ፌነርባቼ ያሉ ክለቦች ይገኛሉ። ዛሬ የአውሮፓ ቻምፒየንስ ሊግም የአውሮፓ ሊግም የእርስ በርስ የጥሎ ማለፍ ጨዋታ የሚገናኙ ክለቦች ድልድሉ ይፋ ይደረጋል። ወደ ዝውውር ጉዳዮች ስንሸጋገር አታላንታ ዩናይትድ ከኒውካስል ዩናይትድ ሚጌል አልሚሮንን መልሶ አዘዋውረውታል። የ30 ዓመቱ ፓራጓዊ 2019 ላይ ነበረ በ20 ሚሊዮን ፓውንድ ከአታላንታ ዩናይትድ በመልቀቅ ወደ ኒውካስል ዩናይትድ አምርቶ በእንግሊዝ ቆይታውን ያደረገው። ከ6 ዓመታት በኋላ ወደ አሜሪካ ሜጀር ሊግ ሶከር ተካፋዩ ክለብ ወደ ቀድሞ ክለቡ አታላንታ ዩናይትድ ተመልሷል። ሌላው ደግሞ የተጠናቀቀ የዝውውር ዜና የሐኪም ዚያሽ ነው። የካታሩን ክለብ አልዱሃይልን ተቀላቅሏል። በካታር ስታር ሊግ የሚወዳደር ይሆናል ሐኪም ዚያሽ። ይሄ ተጫዋች በቼልሲ፣ በአያክስ፣ በጋላታሳራይ ነበረ ለመጨረሻ ጊዜ ደግሞ ያሳለፈው። በአውሮፓ ትልልቅ የሚባሉ ክለቦች ጥሩ ጥሩ ስኬቶችን አሳክቷል። በቼልሲ ቤት የቻምፒየንስ ሊግና የክለብ ዓለም ዋንጫን ማሳካት ችሏል። አሁን በክሪስቶፍ ጋልቲዬ በቀድሞ የፓሪስ ሰን ዠርማ አሰልጣኝ እየሰለጠኑ የሚገኙትን አልዱሃይልን በነፃ ተቀላቅሏል። ቶተንሃም ከባየር ሙኒክ አጥቂውን ማቲያስ ቴልን ለማዘዋወር ንግግር ላይ ይገኛሉ። የፈረንሳዩ ጋዜጣ ለኪፕ እንዳስነበበው ቶተንሃም ሆትስፐርስ በ50 ሚሊዮን ፓውንድ የ19 ዓመቱን ተጫዋች ወደ ስፐርስ ለማዘዋወር ተቃርበዋል ሲል ዘግቧል። ቴል 2022 ላይ ነበረ ከሬን በመልቀቅ ወደ ባየር ሙኒክ የተዘዋወረው። ከ21 ዓመት በታች ለፈረንሳይ ብሔራዊ ቡድን ይጫወታል። ለባየር ሙኒክ ግን ባለፉት 3 የውድድር ዓመታት 9 ጨዋታ ላይ ነው በቋሚነት በቡንደስሊጋ የተሰለፈውና የቋሚነት እድል እያገኘ አይደለም። በ83 ጨዋታ 16 ጎልና 7 አሲስቶችን አስመዝግቦላቸዋል። ለአንጅ ፖስተኮግሉ ሊፈርምላቸው እንደሆነ ተነስቷል። ይሄ ተጫዋች ጋር በተገናኘ ሰውየው ጥያቄ ቀርቦላቸው ትላንትና አንጅ ፖስተኮግሉ ስለዚህ ጉዳይ ምንም የምናገረው የለኝም፣ ሙሉ ትኩረቴ ምሽት ላይ ስለሚደረገው ጨዋታ ነበረ ብሏል። ዘንድሮ 458 ደቂቃ ብቻ ነው የተጫወተው። ሃሪ ኬን በባየር ሙኒክ መኖሩ የማቲያስ ቴልን የተሰላፊነት እድል አመንምኖታል። ነገር ግን ፈላጊዎቹ በጣም በዛ ያሉ ናቸው። አርሰናል፣ ማንቸስተር ዩናይትድ፣ ቼልሲ እና አስቶን ቪላ የማቲያስ ቴልን ፊርማ የሚፈልጉ ናቸው። ዘ ኢንዲፔንደንት እንዳስነበበን ከሆነ ማንቸስተር ዩናይትድ ማቲያስ ቴልን ወደ ቡድኑ ለመቀላቀል የ20 ዓመቱን አሌሃንድሮ ጋርናቾን ሊሸጥ ይችላል ተብሏል። የባየር ሙኒኩ sporting director ማቲያስ ቴል ሊለቅ እንደሚችል ፍንጭ ሰጥቷል። እንግዲህ ማንቸስተር ዩናይትድ በአንድ የጥር ዝውውር መስኮት ሁለት ተጫዋቾችን በውድ ዋጋ አዘዋውሮ ቡድን ውስጥ መቀላቀል አይቻለውም። ምክንያቱም የትርፋማነትና የዘላቂነት ሕጉ እጁን ጠፍሮ ይዟል። ፓትሪክ ዶርጉን ከሌቼ ለማዘዋወር ተስማምተዋል እና ይህንን ማቲያስ ቴልን ደግሞ በውሰት ለማምጣት ነው እየተንቀሳቀሱ ያሉት። ይሄ ግን ላይሳካላቸው ይችላል። ከፊት ሆኖ የዚህን ተጫዋች ዝውውር እየመራ የሚገኘው ቶተንሃም ሆትስፐርስ በቋሚነት ተጫዋቹን ሊያስፈርመው ይችላል ተብሏል። እዚያው ሰሜን ለንደን ስንቆይ ኬረን ቲርኒ በክረምት ሴልቲክን የሚቀላቀለው ተጫዋች እስከ ኮንትራቱ ማብቂያ ድረስ፣ እስከ ክረምቱ ድረስ በዚያው በአርሰናል ቤት ይቆያል ተብሏል። የ27 ዓመቱ ስኮትላንዳዊ በሴልቲክ ቤት ነው ያደገው። በሴልቲክ አካዳሚ መጫወት የቻለ ነው። ከዚያ ለዋናው ቡድን 170 ጨዋታዎችን አድርጎ 2019 ላይ ነበር አርሰናልን የተቀላቀለው። ሚኬል አርቴታ ይህንን ተጫዋች የተሰላፊነት እድል ከቅርብ ጊዜ ወዲህ እየነፈጉት ነው። ባለፉት 2 የውድድር ዓመታት በተለይ የኦሌክሳንደር ዚንቼንኮ መምጣት እድሉን እንዲያጣ አስገድዶታል። አሁን ደግሞ ሪካርዶ ካላፊዮሪና ማይልስ ሉዊስ ስኬሊ ቦታው ላይ ይገኛሉ። በክረምቱ ክለቡን እንደሚቀላቀል የሴልቲኩ አሰልጣኝ ብሬንዳን ሮጀርስ የቅድመ ስምምነት ተፈራርሟል ብለው ነበረ። ያለው ተስፋ አርሰናል ይህን ተጫዋች ኮንትራቱ ሲያበቃ ክረምት ላይ ከመልቀቁ በፊት ምናልባት ጥር ላይ ይለቀዋል ተብሎ ነበር። ግን በዚያው በክለቡ እንደሚቆይ ታውቋል። በክረምቱ ይወጣል። ሞናኮ የቀድሞ የሊቨርፑሉን አምበል ጆርደን ሄንደርሰንን ከአያክስ ለማዘዋወር ተቃርበዋል የተባለ ነው። የ34 ዓመቱ እንግሊዛዊ ኮንትራቱ 2026 ድረስ ይቆያል በአያክስ ቤት። በሊቨርፑል ቤት ለ12 ዓመታት መጫወት የቻለ ነው። ስምንቱን የውድድር ዓመት በሊቨርፑል አምበል ሆኖ መምራት የቻለ ነው። የቻምፒየንስ ሊግና የፕሪሚየር ሊግ ዋንጫን በሊቨርፑል አምበል ሆኖ ማሳካት የቻለው ጆርዳን ሄንደርሰን 2023 ክረምት ላይ ነው ወደ ሳውዲ አረቢያው ክለብ አልኢቲፋቅ ያመራው። ከዚያ በኋላ ግን የተሳካ ቆይታ አላሳለፈም። ጥር 2024 ላይ ወደ ኤሪዲቪዜ ተካፋዩ ክለብ ወደ አያክስ መዘዋወሩ ይታወሳል። አሁን በአያክስ ጥሩ የሚባል ጊዜን እያሳለፈ ነው። የክለቡ አምበል ጭምር ነው። በዚህ ውድድር ዓመት አያክስ በኤሪዲቪዜው ሁለተኛ ደረጃ ላይ ተቀምጠዋል። አንድ ቀሪ ጨዋታ እያላቸው ከፒኤስቪ አይንድሆቨን በ4 ነጥብ ዝቅ ብለዋል። ሞናኮ የዚህን ተጫዋች ፊርማ ለማግኘት ጠንክሮ እየሰራ እንደሆነ ዚ አትሌቲክ አስነብቦናል። ጆን ዱራን ከአስቶን ቪላ ወደ አልናስር የሚያደርገውን ዝውውር ለማጠናቀቅ የሕክምና ምርመራውን በለንደን ትላንትና አድርጎ ጨርሷል ሲል ደግሞ ዴይሊ ሚረር አስነብቦናል።
አልናስር ለዚህ ተጫዋች ዝውውር 77 ሚሊዮን ዩሮ ክፍያ ይፈጽማል። የ add-on ክፍያም እንደዚሁም ይኖረዋል። በዚህ ውድድር ዓመት የ21 ዓመቱ ኮሎምቢያዊ 12 ጎሎችን ማስቆጠር ችሏል። ለአስቶን ቪላ በሳውዲ ፕሮሊግ በቀጣይ ይወዳደራል። አስቶን ቪላ ይከፍለው ከነበረው ገንዘብ ወደ ሳውዲ አረቢያ ሲሄድ 1000 እጥፍ የደሞዝ ማሻሻያ ይደረግለታል ተብሏል እና ይህንን ሁሉ ገንዘብ ቀርቦለት ወደ ሳውዲ ላይጫወት የሚችልበት ምክንያት የሌለ ነው የሚመስለው። ለማንኛውም የሕክምና ምርመራውን ጨርሷል። ከአልናስር ጋር በተገናኘ ግን ከፕሪመር ሊጉ ሌላኛው ክለብ ከብራይተን ካኦሩ ሚቶማን ለማዘዋወር ጥያቄ አቅርበዋል። አልናስር ለብራይተን ኤንድ ሆቭ አልቢዮን ጃፓናዊውን የ27 ዓመት ተጫዋች ለማዘዋወር 65 ሚሊዮን ዩሮ አቅርበው ውድቅ ተደርጎባቸዋል። በብራይተን ቤት እስከ 2027 የሚቆይ ኮንትራት አለው። ይሄ ተጫዋች በፋቢያን ሀርዝለር ስር በዚህ የውድድር ዓመት 23 ጨዋታ አድርጓል። በፕሪመር ሊጉ 5 ጎልና 3 assist አለው። ብራይተን ይህንን ተጫዋች ሁኔታዎች ከተመቻቹለት ሊሸጥ ይችላል እየተባለ ነው። ከዚህ በፊት በርካሽ ዋጋ ተጫዋቾችን በመግዛት ከዚያ በውድ ዋጋ በመሸጥ ይታወቃል። ማርክ ኩኩሬያን፣ ቤን ቺልዌልን፣ ሞይሴስ ካይሴዶን፣ ኢቬዝ ቢሱማን፣ ሊያንድሮ ትሮሳርድን፣ ኒል ሞፓይን ጭምር በጣም በትንንሽ በሚባሉ ዋጋዎች ያዘዋውርና በቡድኑ ውስጥ ካጎለበታቸው በኋላ በጣም በውድ ዋጋ ይሸጣል። አሁን በጣም በትንሽ ዋጋ ከጃፓን ያዘዋወሩትን ካኦሩ ሚቶማን እስከ 65 ሚሊዮን ዩሮ ቀርቦላቸዋል። ሲቢኤስ ኒውስ እንዳስነበበው ከሆነ አልናስር ተጫዋቹን በጥብቅ ይፈልገዋልና ምናልባት እስከ 90 ሚሊዮን ዩሮ ሊያቀርብላቸው ይችላል። ብራይተንም የዚህኔ ሀሳባቸውን ይቀይሩና ይሸጡታል እየተባለ ነው። አስቶን ቪላ ዦ ፌሊክስ እና ማርኮ አሴንሲዮን በውሰት ለማምጣት ወደ ክለባቸው ለመቀላቀል ፍላጎት አላቸው ተብሏል። ኡናይ ኤመሪ እነዚህን ተጫዋቾች የሚያደንቅ ነው። በተለይ አሴንሲዮን ለረዥም ጊዜ ሲያደንቀው ቆይቷል። አሁን 29 ዓመቱ ላይ ይገኛል። በፈረንሳዩ ክለብ ፓሪስ ሳን ዠርማን ይጫወታል። ከሪያል ማድሪድ 2023 ላይ ከወጣ በኋላ ለፓሪስ ሳን ዠርማን ተጽዕኖ ፈጣሪ የሚባል ተጫዋች መሆን ተስኖታል። ዘንድሮ በ12 የሊግ አንድ ጨዋታዎች ሁለት ጎል ብቻ ያስቆጠረ ነው። ሌላኛው ደግሞ የ25 ዓመቱ ዦ ፌሊክስ በክረምት ቼልሲን ከመቀላቀሉ በፊት አስቶን ቪላ ሊያዘዋውረው ሲሞክር ነበር። 2023 ጀምሮ ይህንን ተጫዋች ይፈልጉታል። የአጥቂ department ኣቸው እየተመናመነ መጥቷል። ጆን ዱራን ወደ አልናስር፣ ደግሞ ኤሚ ቡዌንዲያ ወደ ባየር ለቨርኩሰን፣ የቡዌንዲያ እንኳን በውሰት ነው ተዘዋውረዋል። ስለዚህ ይህንን ቦታ ለማጠናከር ዦ ፊሊክስን ከቼልሲ፣ ማርኮ አሴንሲዮን ደግሞ ከፓሪስ ሳን ዠርማን በውሰት ለማምጣት አስቶን ቪላ እየሰራ ነው ተብሏል። ቼልሲን በተመለከተ ዳትሮ ፎፋና በውሰት ውል ካመራበት ይመለሳል ተብሏል። ይሄ ተጫዋች የ1 ዓመት የውሰት ውል ፈርሞ ነበረ ወደ ጎሴፕ ያመራው፣ ነገር ግን በጉዳት ምክንያት ያለፉትን በርከት ያሉ ሳምንታት ጨዋታ ማድረግ አልቻለም። ጥር 2023 ላይ ከሞልደ በ10 ሚሊዮን ፓውንድ ነበረ ቼልሲ ያዘዋወረው። በክለቡ ለመጫወት ግን እድል አላገኘም። የ22 ዓመቱ ተጫዋች ዳትሮ ፎፋና የውሰት ውሉን አቋርጦ ወደ ቼልሲ ይመለሳል። በመጨረሻም ኤቨርተንን በተመለከተ በጣም ከበድ ከበድ ያሉ የጉዳት ዜናዎች እየተሰሙ ነው። ዴቪድ ሞይስ ይህንን ቡድን ለሁለተኛ ጊዜ ለማሰልጠን ተስማምተው ክለቡን ተረክበዋል። ከወራጅ ቀጠና ከፍ አድርገው 16ኛ ላይ አስቀምጠውታል። ባለፈው ብራይተንን ባሸነፉበት ጨዋታ ኦሬል ማንጋላ ቤልጅየማዊው የአማካይ ስፍራ ተጫዋች የ ACL ወይም የጉልበት ጅማት መበጠስ ገጥሞታል። እስከ ውድድር ዓመቱ መጨረሻ ለአስቶን ቪላ አይጫወትም ተብሏል። ሌላኛው ደግሞ የቡድን ወሳኝ ተጫዋች ዶሚኒክ ካልቨርት ሊዊን በጡንቻ ጉዳት ምክንያት ረዘም ላሉ ሳምንታት ለኤቨርተን አይጫወትም። በቀጣይ የሌስተር ሲቲን ሌላኛው ወራጅ ቀጠና ላይ ያለውን 17ኛ ላይ የተቀመጠውን ክለብ በጉዲሰን ፓርክ ቅዳሜ ያስተናግዳሉ። በእነዚህ ጨዋታዎች የሁለቱን ተጫዋች ግልጋሎት አያገኝም። ከዚያ ባለፈ ድዋይት ማክኒል እንደዚሁ የጉልበት ጉዳት ገጥሞታልና ለረዥም ሳምንታት እሱም ከሜዳ ሊርቅ ይችላል። ዴቪድ ሞይስ በኤቨርተን ላለመውረድ በሚደረገው ትግል ውስጥ የእነዚህ ተጫዋቾች እጦት ብዙ ዋጋ ሊያስከፍላቸው ይችላል ተብሎ ተሰግቷል።